ወንድማችሁ ሰይፉ ነኝ። ባለፈው አንዳንድ ጥያቄዎችን፣ መንፈሳዊ ጥያቄዎችን እየመለስን ነበር። ዛሬም ደግሞ ሌሎች ተጨማሪ ጥያቄዎችን ለመመለስ ድጋሚ መጥቻለሁ። እንግዲህ ወንድሞች የሚጠይቁኝን ጥያቄ እመልሳለሁ። አዎ፣ ባለፈው እንዳነሳነው ማለት ጻድቅ የምንለው እግዚአብሔር ያስቀመጠው ስታንዳርድ ወይም እግዚአብሔር ባስቀመጠው መለኪያ መሰረት እግዚአብሔር በዛ መለኪያ ሲቀበለው የሚቀበለው መቀበል ነው ካልን፣ ስለዚህ እግዚአብሔር በየዘመናት መካከል እሱ ባስቀመጠው መለኪያ ወይም ደግሞ ከሰዎቹ ጋር በተገናኘበት መገናኘት እና ለዛ መገናኘት በመለሱት መመለስ አይነት ጽድቆች አሉ ማለት ነው። ልዩ ልዩ ጽድቅ ወይም ደግሞ ልዩ ልዩ ጻድቃኖች ልናገኝ እንችላለን ማለት ነው። ለምን? ማዕቀፉ እግዚአብሔር የሰጠው ማዕቀፍ ነው። አሁን ለምሳሌ ኢዮብ ጻድቅ ተብሎ ተጠርቷል ብለናል። ኢዮብ ጻድቅ ተብሎ ሲጠራ እግዚአብሔር ምን አይነት ከኢዮብ ጋር የተገናኘበት modality እንደነበረ ወይም ምን አይነት መመሪያ፣ ምን አይነት ትእዛዝ ሰጥቶት ነበረ፣ እነኛን ትእዛዛቶችስ እንዴት ነው የፈጸመው የሚለውን ነገር ማየት ያስፈልጋል ማለት ነው። ከዛው ከታዘዘው ትእዛዝ ወይም ደግሞ ከተሰጠው ተስፋ ውስጥ የሚገኝ የጽድቅ አይነት ነው ማለት ነው። ለምሳሌ አብርሃምን ብንወስድ የአብርሃም እናውቃለን። ለአብርሃም ሕግ አይደለም የተሰጠው፣ ለአብርሃም ተስፋ ነው የተሰጠው። ስለዚህ ተስፋውን ምን አድርጓል? ያንን ተስፋ ምንድን ነው የተሰጠው? የብዙዎች አባት አደርግሃለሁ፣ ብዙዎች በአንተ ይጠራሉ፣ በአንተ በኩል አሕዛብን እጎበኛለሁ ተብሎ ነው የተጠራው እና ልጅ ሊሰጠው ነው ተስፋ የተገባለት እና ምድርን ለዘርና ለዘሩ ሊያወርስ ነው እግዚአብሔር ተስፋ የገባለት። ስለዚህ አብርሃም ጥያቄው ምን ማድረግ ነው? መጠበቅ ነው ማለት ነው። እግዚአብሔር ልጅ እስኪሰጠው ድረስ፣ ዘርን በሱ እስኪያበዛ ድረስ፣ የሰማይ ዘሩን እንደ ሰማይ ከዋክብትና እንደ ምድር አሸዋ እስኪያደርግለት ድረስ የሚደረግበትን ጉዞ መጠበቅ ወይም መጠባበቅ ነው የሱ ድርሻ። ይህንን በመጠበቅ ሂደት ውስጥ ከእግዚአብሔር ጋር አብሮ ተጉዟል። ሲደክም እግዚአብሔር አበርትቶታል። ሲደክም እግዚአብሔር አጽንቶታል። ስለዚህ እግዚአብሔርም መጨረሻ ላይ ልጁን ሰጠው። ልጁን ከሰጠው በኋላ እንግዲህ በእምነት ነው የተከተለው። በእምነት ነው ቤተሰቦቹን ትቶ የወጣው። በእምነት ነው እግዚአብሔር ወደሚያሳየው ምድር የተጓዘው። የሁሉ ጉዞ ሁሉ በእምነት ነው። የእምነት ጉዞ ነው ያደረገው አብርሃም ሲጓዝ የነበረው እና በመጨረሻም አንድ ጥያቄ ተጠይቋል እና አምኖ ጠብቆ 25 ዓመት ጠብቆ የተሰጠውን ልጅህን ሰዋልኝ ሲባል አብርሃም was ready አይደለ? ለመሰዋት ዝግጁ ሆኖ ወጥቷል። እግዚአብሔርም ያው ሲከለክለው ድረስ ማለት ነው። ስለዚህ ልጁን ለመሰዋት የሄደበትን መንገድ ምን ሆነ? እምነቱም ጽድቅ ሆኖ ተቆጠረለት ተብሎ ተጽፏል ማለት ነው። ስለዚህ ይሄ ደግሞ ለእሱ ብቻ የተባለ አይደለም። አሁንም እንመጣለን በእኛ ዘመን። በእኛ ዘመን ደግሞ እግዚአብሔር አንተ የምትሰራው ስራ አይደለም፣ አንተ የምታደርገው ነገር አይደለም። በክርስቶስ ኢየሱስ ሰርቼ ያጠናቀቅኩትን እርሱም ክርስቶስን ስራውንም እሱም ክርስቶስን፣ ምክንያቱም በክርስቶስ ኢየሱስ ስራ ነው ልጆች ሊያደርገን የጠራው። እሱ ክርስቶስን ማመን። አብርሃም ያመነው ምንድን ነው? እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እግዚአብሔርን አምኖ እምነቱም ጽድቅ ሆኖ የተቆጠረለት እግዚአብሔር የተናገረውን ነገር በመከተሉ ነው። እግዚአብሔር የተናገረውን ነገር መከተል ነው እንግዲህ ምንም ያደርገው ጻድቅ የሚያሰኘው። ግን ነገሩ የተከተልኩት አይነት ግን ይለያያል። የተከተልኩት አይነት ግን ወይም ደግሞ perform እንዳደርግ የተፈለገው ነገር ግን ይለያያል። አሁን እኔ ተከተል የተባልኩት ወይም ደግሞ እመን የተባልኩት ክርስቶስን ነው። እኔ ከክርስቶስ ኢየሱስ የተገኘ ጽድቅ ነው ማለት ነው የኔ አይነት ጽድቅ ማለት። ወይም ደግሞ ብዙ አባቶቻችን ሊያዩት፣ ሊመኙት፣ ሊያገኙት የፈለጉት አይነት ጽድቅን እርሱም በክርስቶስ ኢየሱስ የተገለጠውን ጽድቅ እኔም እኛ ወይም ደግሞ አሁን በዚህ ዘመን ያለን አማኞች ይህንን አይነት አግኝተናል። ይህን አይነት እምነት ተገልጧል። ልዩ ነው፣ definitely ልዩ ነው ለማለት እኔ ትንቢት ሊከብድ ሊችል ይችል ይሆናል። ምክንያቱም ጠሪው እግዚአብሔር ስለሆነ፣ ተስፋውን የሚሰጠው እግዚአብሔር ስለሆነ፣ መመሪያውን የሚሰጠው እግዚአብሔር ስለሆነ፣ በሕግ በኩል ጻድቅ ሆነው የተገለጡ ሰዎች እንግዲህ ለነገሩ መጽሐፍ ቅዱስ ሲነግረን በሕግ በኩል ምክንያቱም አንድም ምን የለምና ጻድቅ የለምና ሁሉም ኃጢአትን ሰርተዋል፣ በአንድነት የማይረቡና የማይጠቅሙ ሆነዋል ብሎ መጽሐፍ ቅዱስ conclude ስለሚያደርግ ማንም እንኳን በተሰጠው መንገድ እንኳን ቢጓዝ እግዚአብሔር የጠበቀውን ስታንዳርድ ወይም እግዚአብሔር ከሰው የጠየቀውን demand at full glance አሟልተው መፈጸምና ማከናወን ስላልቻሉ fully መጽሐፍ ቅዱስ እንደሚነግረን ምንም እግዚአብሔር ጻድቅ ብሎ ቢጠራቸው፣ ምንም እንኳን relatively ከሌሎች አንጻር ጻድቅ ተብሎ ቢጠሩም እንኳን በሙሉ በእግዚአብሔር የጽድቅ መለኪያ ስታንዳርድ ግን ጻድቅ ተብለው እንዳልተጠሩ መጽሐፍ ቅዱስ በጳውሎስ መልእክት በሮሜ መጽሐፍ ላይ ይነግረናል። እና አሁንስ በክርስቶስ ኢየሱስ ግን የእግዚአብሔር ጽድቅ ተገልጧል። ክብር ለኢየሱስ ይሁን። የእግዚአብሔር ጽድቅ ተገልጧል። ካለ ሕግ የሆነ ጽድቅ ተገልጧል። እሱም በመቀበል ጻድቅ ሆነናል። ለምን? ጽድቃችን ማ ስለሆነ? ራሱ ክርስቶስ ስለሆነ። ቅድስናችን ማ ስለሆነ? ክርስቶስ ስለሆነ። ቤዝነታችን ማ ስለሆነ? ክርስቶስ ስለሆነ። እሱ ራሱ ጽድቃችን ሆኗል። ከዚህ የተነሳ ጻድቅ ተብለናል። እኛ ያገኘነውን አይነት ጽድቅ አይነት ያላቸው ሰዎች አልነበሩም። ጽድቃቸው ምክንያቱም እንደ መርገም ጨርቅ ነው የተባለ ነው። የእኛ ግን የመርገም ጨርቅ አይደለም። ለምን? ክርስቶስ ስለኛ ሁሉን ስለፈጸመ፣ ክርስቶስ ስለኛ ሁሉን ስላጠናቀቀ። ስለዚህ ልዩ ነው ማለት እንችላለን። ልዩ ነው በምን sense ማለት ልዩ ነው በምን sense? እኛ ያገኘነው ጽድቅ ሙሉ ጽድቅ ልንለው እንችላለን። ለምን? እግዚአብሔር ጽድቅ ብሎ በጠራው መጥራት ውስጥ ስለሆነ ተቀባይነት ያገኘ በክርስቶስ ስለሆነ። እነሱስ ጻድቃን ተብለዋል at certain level የእግዚአብሔርን demand በመመለሳቸው ግን ሁለንተናዊ ምላሽ ባለመመለሳቸው ግን at the end of ሲታይ ግን እንደ መርገም ጨርቅ ነበረ። አንድም ጻድቅ የለም፣ ሁሉም የእግዚአብሔር ምን ጎሏቸዋል? ክብር ጎሏቸዋል ተብሎ ስለተጻፈ እንግዲህ በመጽሐፍ ቅዱስ ጻድቅ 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 ብሎ የተጠሩትን ሰዎች ሁሉ end ላይ ስናያቸው ጉድለት አለው። የማን ጽድቅ ስለሆነ? የሰው ጽድቅ ስለሆነ በሰው አቅም፣ በሰው ችሎታ፣ በሰው ብቃት የእግዚአብሔርን መለኪያ፣ የእግዚአብሔርን ስታንዳርድ ወይም የእግዚአብሔርን መጠየቅ ለመመለስ የተደረገ ጉዞ ነው። ጉዟቸውን ግን God recognize አድርጎታል። ጉዟቸውን ግን God accept አድርጓቸዋል ለእያንዳንዱ። ምክንያቱም እግዚአብሔር ታማኝ ስለሆነ ያደረጉትን መልካም ስራ ይረሳ ዘንድ አመፀኛ አምላክ ስላልሆነ በፈጸሙት ልክ ተደርጓል። ግን በክርስቶስ የተገለጠውን አይነት ያክል ጽድቅ ስላልሆነ ጽድቁ ልዩ ልዩ ነው እንላለን። የሰው ጽድቅ አለ፣ የእግዚአብሔር ጽድቅ አለ። የሰው ጽድቅ ደግሞ ምንም ጽድቅ ቢባልም እንኳን እንደው ደረጃው እንደ መርገም ጽድቅ ነው። አሁን እንደ መርገም ጨርቅ ነው። አሁን ግን እኛ በክርስቶስ ኢየሱስ እግዚአብሔር ጻድቅ ብሎ የጠራው፣ ጽድቅ ብሎ የጠራው ልክና ደርዝ dimension ድረስ በመድረስ ጸድቀናል። በጣም ይሄ ነው አስደናቂው ነገር፣ ይሄ ነው አስገራሚው ነገር። እግዚአብሔር literally የኔ ጽድቅ ናችሁ ማለት ነው። ለመጽሐፍ ቅዱስ ሲነግረን በአንደኛ ቆሮንቶስ ማነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲነግረን እኛ በእርሱ የእግዚአብሔር ጽድቅ ተብለን እንድንጠራ እሱ ልጁን ስለኛ ኃጢአት አደረገው ይለናል። አሁን እኛ የማን ጽድቅ ተብለን ተጠርተናል? የእግዚአብሔር ጽድቅ፣ የእግዚአብሔር ትክክልነት፣ የእግዚአብሔር ተቀባይነትን ያገኘንበት ሆነን ተጠርተናል። ስለዚህ ይሄኛውን ጽድቅ፣ ይሄን የእግዚአብሔር ጽድቅና ያ የሰው ጽድቅ ብለን በሁለት ልንከፍለው እንችላለን። የሰው ጽድቅ ጉድለት አለበት። የሰው ጽድቅ ሕጸጽ አለበት። የሰው ጽድቅ ሙላት ይጎድለዋል። የሰው ጽድቅ በእግዚአብሔር ፊት ሲታይ still የጎደለ ነው። ግን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የገለጠው ጽድቅ ግን ሙሉ ጽድቅ ነው። Accept ያደረገው ነው፣ የተቀበለው ነው፣ ይሁን የተባለ ነው። አሁን በምድር ላይ ይቀጥል ተብሎ acceptance ያገኘ ነው። ስለዚህ እግዚአብሔር ብዙዎችን ወንድሞች በልጁ የጽድቅ ልክና የጽድቅ አቅም የጽድቅ መገለጥና መጠን ውስጥ ሊያኖር ብዙዎችን ጠርቷል። ተቀባይነት የተገኘ ጽድቅ ነው። እንዲህ ልንከፍለው እንችላለን። ይህ ጥያቄ እንግዲህ ሐዋርያው ጳውሎስ የሮሜ መጽሐፍን ሲጽፍ entertain አድርጓል፣ ለመመለስ ሞክሯል። ምንድነው በክርስቶስ ማለት ምክንያቱም ሰው ካልተላከ ወንጌል እንዴት ይሰብካል? ወንጌል ካልተሰበከ ደግሞ የእግዚአብሔር ቃል ካልተሰማ ደግሞ ሰዎች እንዴት ያምናሉ? ካላመኑ ደግሞ ሊድኑ አይችሉም ይላል መጽሐፍ ቅዱስ ራሱ ይናገራል። እና እነኚህን ሰዎች እንዴት entertain ያደርጋል የሚለውን በሮሜ መጽሐፍ ላይ ሐዋርያ ጳውሎስ ሲናገር ካለ ሕግ እንግዲህ ማለት እምነትም አልደረሳቸውም፣ የሕግ መጽሐፍም አልነገራቸውም። ስለዚህ በሕሊና ሊፈረድባቸው እንደሚችል መጽሐፍ ቅዱስ ይነግረናል። እዚህ ላይ እንግዲህ በጣም በ detail ማውራት አንችልም። ለምንድነው በ detail ማውራት የማንችለው? እግዚአብሔር ጻድቅ ነው። በስራው ማንም እንዲና እንዲህ አድርገህ ስራ ብሎ አይለውም። ማንም መመሪያ በህሊና መፈረድ ማለት ምን ማለት ነው? ማለት ህሊናቸው እርስ በራሱ ሳይካሰስ የህግን ነገር በህሊናቸው ላይ ስለተጻፈ ያስረዳሉ ይላል ሐዋርያ ጳውሎስ። እሱ ማለት ምን ማለት ነው? ህግ የላቸውም፣ ካለ ህግ ናቸው፣ ግን በህሊና ፍርድ ወይም በህሊና ህግ ይፈረድባቸዋል ይላል። ስለዚህ እምነትም አልደረሳቸውም በክርስቶስ ኢየሱስ በማመን። አሁን በአዲስ ኪዳን ኃጢአት ማለት ምን ማለት ነው? ኢየሱስ ክርስቶስን አለማመን ነው። ኢየሱስ ክርስቶስን አለመቀበል ነው። የእግዚአብሔርን ምሕረት መደረጉን ምሕረት አድርጌያለሁ፣ እኔ ታርቄያቸዋለሁ፣ እናንተ በክርስቶስ ወደ እኔ ኑ ሲል አይ በክርስቶስ አንመጣም፣ በራሳችን መንገድ በራሳችን way ወደ አንተ እንመጣለን ማለት ነው። ወይም Christ ን reject ማድረግ ነው። አሁን ኃጢአት በአዲስ ኪዳን ሌላ ኃጢአት ተብሎ የተቀመጠ የለም። ኃጢአት ኢየሱስን ምን አለ ማለት ነው? አለማመን ነው። ኢየሱስን አለመከተል ነው። ኢየሱስን አለመቀበል ነው። ኢየሱስን የእግዚአብሔር የመዳኛ መንገድ ነው፣ the solutions of God for humanity ነው ብሎ accept አለማድረግ ነው። በዚህ በአዲሱ ወይም ደግሞ እግዚአብሔር አዲስ ብሎ በፈጠረው በዚህ ዘር ውስጥ ለመካተት willingness ማጣት ነው ኃጢአት ማለት። ሌላ ኃጢአት የለም መጽሐፍ ቅዱስ እንደሚነግረን። እና ይሄ ካልደረሳቸው፣ ይሄ መልእክት ካልደረሳቸው እንዴት ይገባሉ አይገቡም የሚባለው ሐዋርያ ጳውሎስ በጥቂቱ ነክቶታል። ልንል የምንችለው ያንን ነው። በህሊና ዳኝነት ይዳኛሉ። እንግዲህ ዳኙ እግዚአብሔር ነው። ጻድቅ ዳኝ ስለሆነ እንዴት ይዳኛቸዋል፣ እንዴት ያየዋል፣ በምን መስተጋብር ነው የሚለው እግዚአብሔር ስለሆነ ይህንን የሚያውቀው ይህንን ጉዳይ ለእግዚአብሔር ብቻ መተው ነው። እኛ ግን ወንጌልን ለመስበክ መትጋት ይኖርብናል። እግዚአብሔር ወደ ላከን ስፍራ መላክ ይኖርብናል። በህይወት አቅምና በወንጌል ድምፅ ሰዎች ሁሉ አዲስ ፍጥረት ሆነው እንዲገኙ፣ ክርስቶስ የተዘራባቸው ሆነው እንዲገኙ፣ ወንጌልን ለፍጥረት ሁሉ አድርሱ እንደተባለ ለማድረስ ሳንታክት ሳንደክም መሄድ ይጠበቅብናል። ካልደረሰልን በህሊና ፍርድ እግዚአብሔር በራሱ መንገድ ይዳኛቸዋል። እንደዛ ነው መመለስ የሚቻለው። ንስሐ ምንድን ነው? Repentance ወይም ንስሐ የምንለው አሁን መመለስ ማለት የአእምሮ መመለስ ነው። ትክክለኛ ትርጓሜውን ስናይ አእምሮን ወይም ደግሞ የአስተሳሰብ የአመለካከት ለውጥ ማምጣት ማለት። አሁን ለውጥ ለማምጣት ወዴት ነው ለውጥ የሚመጣው ነው ማለት የነበርንበት የህይወት style አለ፣ አስተሳሰብ አለ፣ አመለካከት አለ። አሁን እግዚአብሔር ይዞት የመጣው ድምፅ አለ። ለምሳሌ በዮሐንስ መጣና የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። ምን ቀርባለች? የእግዚአብሔር መንግስት። ስለዚህ በዮሐንስ በኩል የምትሰበክ የእግዚአብሔር መንግስት አለች ማለት ነው። ወደዛች መንግስት ውስጥ መካተት፣ ወደዛ መንግስት ውስጥ ሰዎች ከሚሄዱበት መንገድ፣ ከሚሄዱበት ሀሳብ፣ ከሚሄዱበት የልብ ዝንባሌና ፍላጎት ወጥተው አሁን እየተጠራ ወዳለው ድምፅ መካተት ማለት ነው። ወይም ደግሞ የአእምሮ ወይም mindset ን መቀየር ማለት ነው ንስሐ ማለት ነው። ግን ብዙ ጊዜ ንስሐን ሰዎች የሚያደርጉት ይሄ ከማልቀስ ጋር ኃጢአተኛ ነኝ እኔ አልረባም አልጠቅምም ብሎ ይሄ ምንድነው ይሄ መናዘዝ ወይም ደግሞ እሱን አተር ከማድረግ ጋር ብቻ ያያይዙታል። እሱ ማለት አይደለም። የአእምሮ መለወጥ ነው። የአስተሳሰብ መለወጥ ነው። የአስተሳሰብ መቀየር ነው። የአእምሮ ወይም የአስተሳሰብ ለውጥ ደግሞ እንዲመጣ ደግሞ መልእክቱ መምጣት አለበት ማለት ነው። ምን መልእክት? የእግዚአብሔር መልእክት። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል መጽሐፍ ቅዱስ ማለት ነው። አሁን ተመልሻለሁ የሚባለው፣ ተለውጫለሁ የሚባለው፣ mindset ቀይሬያለሁ የሚባለው ለመጣ ድምፅ ነው። አሁን በዚህ ዘመን እየመጣ ያለ ድምፅ ምንድን ነው? እግዚአብሔር እየላከ ያለው ድምፅ ምንድን ነው? ይሄ ድምፅ ሲመጣ ሲያገኘኝ repent አደረግኩኝ ወይ ተመለስኩኝ እላለሁ ማለት ነው። ስለዚህ ምለሳ ምንድን ነው? የመጀመሪያ ምለሳ አለ። ምንድን? ከሞት ወደ ህይወት፣ የኃጢአት ስርየት ወዳገኘንበት ወደ እግዚአብሔር ልጁ ወደ ፍቅር መንግስት የፈለስንበት የመጀመሪያው ምልሰት አለ ማለት ነው። ከዛስ በኋላ ከእግዚአብሔር ጋር ስንኖር ዕለት ዕለት እግዚአብሔር በሚያመጣው በመንፈስ ቅዱስ ድምፅ አማካኝነት የጌታን ቃል መጽሐፍ ቅዱስን እያወቅን እየተረዳን በምንመጣው ቁጥር የምንተው እየተውን ማለት የዚህን ዓለም አስተሳሰብ ለምሳሌ ሮሜ መጽሐፍ እንደዚህ ብሎ ይነግረናል። ሮሜ 12 ላይ በአእምሮ መታደስ ተለወጡ እንጂ ይሄንን ዓለም ምን አትበሉ አትምሰሉ ይለናል። በምን ማለት ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች አገልግሎታችሁ ነው። በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በአእምሮ መታደስ ስንለወጥ የእግዚአብሔርን ፍቃድ ፈትነን የምናውቅ ይሆናል ማለት ነው። ስለዚህ ያንን ፍቃድ ለማወቅ በእግዚአብሔር ፍቃድ፣ በእግዚአብሔር እውቀት፣ በእግዚአብሔር ሐሳብ፣ በእግዚአብሔር አኗኗር፣ በእግዚአብሔር አደራረግ ውስጥ ለመኖር የሚደረግ መመለስ ንስሐ ይባላል። ንስሐ ማለት ይሄ ንስሐ የምንለው መመለስ ነው። ወዴት ነው የምንመለሰው? ጌታ መንፈስ ነው። መንፈስ ወደ ሆነው ጌታ ስንመለስ አእምሯችንን ወይም ደግሞ እንደ ጳውሎስ አባባል በሮሜ ምዕራፍ 8 ላይ እንደተናገረው putting the mind to the flesh is death and enmity with God ነው እንደሚል፣ ማለት አእምሮን ስጋ ላይ ማስቀመጥ ከእግዚአብሔር ጋር ጠብ ነው፣ ጠላትነት ነው እንደሚል፣ አእምሮን ግን መንፈስ ላይ ማኖር ማለት ነው። አእምሯችንን ወይም ሐሳባችንን ወይም ፍቃዳችንን ወይም ፍላጎቶቻችንን በመንፈስ ላይ ስናኖር ወይም ደግሞ ስንዞር ማለት ይሄ ንስሐ ይባላል ማለት። ስለዚህ ንስሐ የአንድ ጊዜ ብቻ ነገር ሳይሆን daily ከሰዋዊ፣ ከፍጥረታዊ፣ ከፍልስፍናዊ፣ ከባህላዊ፣ ከሃይማኖታዊ አስተሳሰቦችና አመለካከቶች እየወጣን እየወጣን እግዚአብሔር እንዳሰበው በእምነት የእምነታችን ጀማሪና ፈጻሚ የሆነው ክርስቶስን ተመልክተን በእምነት በምንሄድበት መጓዝ ወይም ጉዞ ውስጥ shift ሳናደርግ አእምሯችንን focus አድርገን ለመጓዝ አእምሯችን shift አድርጎ ከነበረ ይህን shift ያደረገውን አእምሮ የምንመልስበት መመለስ ምልሰቱን ንስሐ ብለን እንጠራው እንችላለን ማለት ነው እንጂ አሁን አንዳንድ ሰው ንስሐ የሚመስለው blame ራሱን ሲያደርግ፣ blame ሲያደርግ ማለት በቃ እኔ ኃጢአተኛ ነኝ፣ እኔ አልረባም፣ እኔ አልጠቅም፣ እኔ ምናምን ነኝ ብሎ ሲል ይመስለዋል። ንስሐ እንደገባ የሚያስበው በቃ በድያለሁ፣ እኔ በደለኛ ነኝ ምናምን ሲል ይመስለዋል። No, no, አይደለም። ንስሐ ማለት እግዚአብሔር በክርስቶስ ኢየሱስ ኃጢአቴን ይቅር እንዳለ እንደተወኝ፣ አሁንም መንፈስ ቅዱስ በደልና ኃጢአቴን እንደማያስብ አውቄ ተቀብዬ ከዚህ ድካሜ ውስጥ በእግዚአብሔር መንፈስ፣ በእግዚአብሔር ሕይወት፣ በእግዚአብሔር አቅም ወደሚለጥቀኝ እውነትና መጠጊያ ስሸሽ ሳመልጥ ማለት ነው ንስሐ ማለት። ምክንያቱም ንስሐ ፍሬ አለውና ፍሬው ምንድነው? የአእምሮ መለወጥ ነው፣ የአስተሳሰብ መለወጥ ነው። ከዛ በኋላ ምን አደርጋለሁ? እግዚአብሔር እኔን እንደተቀበለ መቀበል ይጀምራል። እግዚአብሔር እኔን እንዳየ ማየት ይጀምራል። ማለት የእይታ shift ያደርጋል። አይረባም፣ አይጠቅምም፣ ከንቱ ነው፣ ምናምን ነው፣ ኃጢአተኛ ነው፣ ምናምን ነው ከምለው አስተሳሰብ ወጥቼ አሁን እግዚአብሔር በሚመለከተኝ ምልከታ wow፣ በክርስቶስ እግዚአብሔር አጽድቆኛል፣ ጽድቅ አድርጎ ቆጥሮኛል፣ ተቀብሎኛል፣ ልጄ ብሎኛል። እኔ አሁን የእግዚአብሔር ልጅ ነኝ፣ የእግዚአብሔር ሕይወት በእኔ ይኖራል። አሁን እግዚአብሔር በእኔ ይገለጣል። አሁን እግዚአብሔር በእኔ ሊታይ ፈቃደኛ ነው። God is within me ነው። አማኑኤል ነው። እግዚአብሔር ከእኔ ጋር ነው። በእግዚአብሔር ተወድጃለሁ። ልጁ ብሎ ቢጠራኝ አላፈረብኝም፣ እንዲሁ ነኝ የሚል አመለካከትን፣ አስተሳሰብን፣ ግንዛቤ፣ መረዳትን፣ እምነትንና ለዚህ ደግሞ የሚደረግ ሁለንተናዊ ምላሽን ያካትታል ማለት ነው ንስሐ። እንዲህ ካላልኩኝ ትናንትና አንድ ነገር አድርጌ ነበር፣ ከድርጊቴ ተነስቼ ኃጢአተኛ ነኝ በድያለሁ አልኩኝ፣ ተመልሼም ደግሞ ነገ ምን ከሆነ ይሄ ንስሐ ይባላል። ይሄ ንስሐ ማለት መመለስ ማለት የአእምሮ ለውጥ ማለት የአእምሮ ምልከታ ማለት እግዚአብሔር እኔን በክርስቶስ እንዳየበት፣ እግዚአብሔር እኔን በክርስቶስ እንደተመለከተበት፣ እግዚአብሔር እኔን በክርስቶስ እንደተረዳበት በዛ እውቀት፣ በዛ ማስተዋል፣ በዛ ግንዛቤ ውስጥ ራስን ማየት ስጀምር ንስሐ ገብቻለሁ። ለምን? የአእምሮ ለውጥ አምጥቻለሁ። ለምን? የሀሳብ ለውጥ አምጥቻለሁ። ለምን? የልብ ለውጥ አምጥቻለሁ። ለምን? እኔ ራሴን የማየው እግዚአብሔር እንደሚያይ ሆኗል ማለት ነው። እግዚአብሔር ደግሞ የሚያይ በማን? በክርስቶስ በኩል ነው የሚያይ። በራሴ በኩል አያየኝም። በራሴ በኩል እየተመለከተኝ አይደለም። እግዚአብሔር ፍጥረትን ባዳነበት። ምክንያቱም በፊቱ ነውርና ነቀፋ የሌለን እንድንሆን አስቀድሞ በክርስቶስ ኢየሱስ ስራ መረጠን ተብሎ ተጽፏል። አሁን ራሴን የማይበት የኔ መነጽር፣ የኔ መለኪያ፣ የኔ ማያ ክርስቶስ ሲሆን
እውነት ንስሐ ገብቻለሁ ማለት ነው።
ክፍሉ እንደሚያሳየን ወይም ክፍሉ እንደሚነግረን ምንድነው የሚል ያለው? ማንም ሰው አይመካ፣ ከስራችሁ አልዳናችሁም፣ ጸጋው በእምነት ምን ብሏችኋል? አድኗችኋል። ክፍሉን በትክክል understand ማድረግ አለብን። ምን እያለን ያለው? አሁን ሰዎቹ የዳኑበት የመዳን ክልል አለ። በመዳናቸው የተገለጠ የህይወት አቅም አለ እየታየ። ምን ለምሳሌ እዚሁ ክፍል ላይ ሐዋርያ ጳውሎስ ሲነግራቸው ምን ብሎ ነው የሚነግራቸው? በመካከላቸው የሚገርም እምነት አለ። የሚገርም ለቅዱሳን ሁሉ የተገለጠ ፍቅር አለ። በመዳናቸው እየተገለጠ ያለ የህይወት ስርዓት አለ። አሁን ሰዎቹ puffed up እንዳያደርጉ ይሄ ሁሉ እየሆነ ያለው፣ ይሄ ሁሉ እየተገለጠ ያለው፣ ገና እኮ ይሄ ብቻ አይደለም እንዲገለጥ ያለው። እግዚአብሔር ልዩ ልዩ ጥበባቶችን ልዩ ልዩ ምስጢራቶችን ሁሉ እኮ በአየር ላይ ላሉት አለቆችና በአየር ላይ ላሉት ሊገልጥ እኮ በቤተ ክርስቲያን በኩል ገና ይሄ ብቻ አይደለም። እግዚአብሔር ራሱን የቤተ ክርስቲያን ሙላት አድርጎ እኮ ሊያመጣ በጸጋው በኩል ውስጥ እኮ እግዚአብሔር ጉዞ ጀምሯል፣ journey ጀምሯል እኮ። ስለዚህ እዚህ መዳን ውስጥ የገባችሁት፣ እዚህ ስርዓት ውስጥ የገባችሁት፣ እዚህ አኗኗር ውስጥ የገባችሁት፣ እዚህ ነፃነት ውስጥ የገባችሁት በእናንተ አቅም አይደለም፣ በእናንተ ችሎታ አይደለም፣ በእናንተ ስራ አይደለም፣ በእናንተ መፈለግ አይደለም። ይህንን ነገር ያደረገው እግዚአብሔር ነው። ይህንንም ደግሞ እግዚአብሔር ያደረገው በክርስቶስ ኢየሱስ ነው። ይህንን በክርስቶስ ኢየሱስ ያደረገው ነገር ደግሞ ጸጋ ተብሎ ይጠራል። ስለዚህ እግዚአብሔር ይህንን ነገር መግለጥ ይፈልጋል፣ ማሳየት ይፈልጋል፣ ማድመቅ ይፈልጋል። ምክንያቱም የጸጋው ክብር ይመሰገን ዘንድ ነው የተባለው። በመጨረሻው ዘመን እግዚአብሔር የጸጋውን ክብር ይመሰገን ዘንድ ከወደደን ከታላቅ ፍቅሩና ከምሕረቱ የተነሳ በበደልና በኃጢአት እንኳን ሙታን ሳለን ከክርስቶስ ኢየሱስ ጋር ሕይወትን ምን አድርጎናል? ሰጥቶናል። God is the cause ም ነው፣ the initiator ም ነው of our salvation ነው። እሱ ነው ምክንያቱም፣ እሱ ነው ነገሩን ያንቀሳቀሰው እሱ ነው። ማንም ሰው እግዚአብሔር ሰው አድነኝ ብሎ አላዳነው። ያዳነው እግዚአብሔር ነው። የመዳንን መንገድ የመረጠ እግዚአብሔር ነው። እንዴት መዳን እንዳለብን የወሰነ እግዚአብሔር ነው። መዳን ምን መምሰል አለበት ብሎ እንኳን የወሰነ እግዚአብሔር ነው። የመዳን ትሩፋት የምንላቸው the benefit of ምንድነው የሚባለው salvation የሚባለው እንኳን አይነቱን፣ ልኩን፣ ደርዙን፣ አቅሙን እና የመገለጡን መንገድም ጭምር የወሰነ ማነው? እግዚአብሔር ነው። ወደዚህ ክልል ውስጥ፣ ወደዚህ ዓለም ውስጥ፣ ወደዚህ dimension ውስጥ፣ ወደዚህ ነፃነት ውስጥ፣ ወደዚህ ክብር ውስጥ የገባችሁት በእናንተ አቅም አይደለም፣ በእናንተ ችሎታ አይደለም። የእናንተ ችሎታ እዚህ ሊያደርሳችሁ አይችልም። የእናንተ ስራ ማለት human performance at all ማለት ነው። The whole የሰው ልጅ አቅም እዚህ ክልል ውስጥ፣ እዚህ ደርዝ ውስጥ፣ እዚህ dimension ውስጥ፣ እዚህ የህይወት ስርዓት ውስጥ ሊያስገባው አይችልም። እና መዳናችሁ የመጣው ሃሌሉያ በማን ነው? በእግዚአብሔር ነው። በእግዚአብሔር በክርስቶስ ኢየሱስ መጥቷል። በእግዚአብሔር በክርስቶስ ኢየሱስ የመጣው ይሄ ደግሞ ጸጋ ተብሎ ይጠራል። ስለዚህ ይሄንን እግዚአብሔር እንዲሁ የሰጠውን ይሄንን የመዳን ስጦታ በመቀበላችሁ ነው፣ በማመናችሁ ነው የዳናችሁት። ስለዚህ ምን አታድርጉ? Proud up አታድርጉ፣ puffed up አታድርጉ። እና ሌላውንም ሰው ደግሞ as if እናንተ በራሳችሁ እንዳከናወናችሁት፣ እንዳሳካችሁት፣ እንደተከናወነ እንደ ራሳችሁ merit ቆጥራችሁ ደግሞ ሌላውንም ሰው blame አታድርጉ። እንዲሁ ድነናል። እንዲሁ ጸጋው እንዲሁ በእምነት አድኖናል። እንደዛ ማለቱ ነው። ስለዚህ አሁንም ወገኖች ሆይ ይህ ጸጋ ይሰራል። ለዚህ እኮ ሰዎችን የሚያድን የእግዚአብሔር ጸጋ ተገልጦ፣ ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህ ጸጋ ራሱ፣ ጸጋው ራሱ ዓለማዊ ምኞትን፣ ኃጢአትን ምንም የሚያስክደው ማን ነው? እሱ ራሱ ነው የሚያስክደው። አቅም አለው፣ ችሎታ አለው። እኛ ጋር የተገናኘን ይህ የእግዚአብሔር የማዳን ጸጋ ራሱ አቅም አለው፣ ራሱ ችሎታ አለው። ምን የማድረግ የማስካድ አቅም አለው። Deny የማስደረግ አቅም አለው። ምን በማድረግ ከእኛ ጋር ሲገናኝ እኛ ውስጥ የፈጠረው ነገር አለ። ይህን ዓለም deny እንድናደርግ፣ ይህን ዓለም እንድንክድ ብቻም አይደለም፣ የተከበረውን የተባረከውን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን የክብር መገለጥ ራሱ እንድንጠባበቅ፣ በመምጣቱ እውነት በመምጣቱ ክብር ውስጥ እንድንኖር፣ his manifestation ውስጥ እንድንገኝ የማድረግ አቅም አለው። ብቻም አይደለም፣ holy ሆነን ቅዱስ ሆነን እግዚአብሔርን መስለን የምንንቀሳቀስበት ጭምር dimension ውስጥ ደርዝ ውስጥ የመክተት አቅም አለው። ስለዚህ ይህንን ያደረገው እግዚአብሔር ነው። Just give an acknowledgement for God እያለ ነው። እና ስለዚህ በመዳኔ አመሰግናለሁ ማለት ነው። በመዳኔ እንዲሁ ስላዳንከኝ አመሰግናለሁ። በጸጋ ስላዳንከኝ አመሰግናለሁ። በጸጋ ስላየኸኝ ስለተመለከትከኝ አመሰግናለሁ። For me ብቻ only? No, for all። የእግዚአብሔር የልቡ ፍቃድ፣ የእግዚአብሔር የልቡ ሐሳብ ሰው ሁሉ ይድን ዘንድ ስለሆነ፣ ሰው ሁሉ ሊያድን የወደደ፣ ሰው ሁሉ ሊያድን የፈቀደ፣ ለሰዎች ሁሉ መዳን በቂ መፍትሄና መልስ የሆነ የእግዚአብሔር ጸጋ avail ስለተደረገ፣ ስለተገለጠ፣ ስለወጣ፣ ስለታየ፣ አሁን በፍጥረት መካከል ይሄ ድምፅ ብርቱ ሆኖ ስለሚጮህ፣ ስለሚያስተጋባ፣ ሰዎች ከተኙበት፣ ሰዎች ካንቀላፉበት፣ ሰዎች በተለያየ የሃይማኖት ሊሆን ይችላል፣ በሰዋዊ ስርዓት ሊሆን ይችላል፣ በአጋንንት ሊሆን ይችላል፣ ታስረው የተቀመጡትን ሁሉ unlock እያደረገ unbreak እያደረገ ወደ እውነት፣ ወደ ብርሃን፣ ወደ light፣ ይሄ የእግዚአብሔር የክብሩ ብርሃን ነጸብራቅ የተባለው ክርስቶስን በጨለማው ስፍራ በልባቸው ብርሃን እያበራ፣ አሜን። ምን እያደረገ? ብርሃን እያበራ ሰዎችን ሁሉ በዚህ እውነት፣ በዚህ ክብር፣ በዚህ አቅም እየነጠቀ በመጨረሻው ዘመን ሊሰራ እንደወደደ የፍቃዱን ሐሳብ አስታወቀ። እሱም በክርስቶስ ኢየሱስ ዓለምን መጠቅለል ነው፣ ፍጥረትን መጠቅለል ነው እንደሚል መጽሐፍ እንዲህ ሊጠቀልል ለጀመረበት ለዚህ አሰራር በኩር ሆነን ቀዳሚ ሆነን ስለተገኘን እግዚአብሔርን እያመሰገንን እግዚአብሔርን እያከበርን ሰዎች ሁሉ ደግሞ በዚህ መቀስቀስ፣ በዚህ መዳን፣ በዚህ መንቃት፣ በዚህ Glory፣ በዚህ ክብር ውስጥ መግባታቸውን ምን እያደረግን፣ እየተጠባበቅን፣ እየጸለይን፣ የእግዚአብሔርን ጸጋ እያደነቅን፣ appreciate እያደረግን፣ admire እያደረግን፣ እግዚአብሔር በልዩ ልዩ ጥበብ፣ በልዩ ልዩ ማስተዋል፣ በልዩ ልዩ አቅም እንዲገለጥብን እድሉን ደግሞ እየሰጠን እንድንቀጥል እሱ ነው የሚነግረን። አዳናችሁ፣ የእናንተ አይደለም፣ አይደለም። የፈጠራችሁም ዳግም እሱ ነው። እሱ ነው የፈጠራችሁ። ለምን? ይህ ጸጋ እንዲከበር፣ ይህ ጸጋ እንዲከበር፣ ይህ ጸጋ እንዲከበር። Merit ቢሆንማ ችግር ደሞዝ ነበር የሚከፈለን የነበረው። በራሳችን አቅም፣ በራሳችን ስራ፣ በራሳችን performance ቢሆን reward ነው የምንቀበለው። Reward ሳይሆን ደሞዝ ነው። ይገባኛል፣ I valued this እለው ነበር። አሁን ግን ማለት አልችልም። ከማመስገን ውጭ ምንም ልል አልችልም። እንዲሁ ስላዳንከን፣ እንዲሁ ስለታደግከን፣ ልጅህን መድኃኒት አድርገህ ስለሰጠን፣ ለፍጥረት ሁሉ ከኃጢአት የሚነጻበት ብቸኛ ምክንያት አድርገህ ስለለቀክልን፣ እሱም ክርስቶስን ስለሰጠን፣ ስለዚህ ውድ ስጦታ፣ ድንቅ ስጦታ እናመሰግንሃለን የማለት heart ምንድነው attitude ኣችን፣ አስተሳሰባችን፣ የልባችን ቅኝት በዚህ እንዲሆን ተፈልጎ የተነገረ ንግግር ነው። በግልጽ ሐዋርያ ጳውሎስ፣ ምክንያቱም ሐዋርያ ጳውሎስ ይህንን ሮሜ መጽሐፍ ሲጽፍ አሁን እኔ የምሰብከው ወንጌል ብሎ፣ የእግዚአብሔር ወንጌል ብሎ፣ የክርስቶስ ወንጌል ብሎ፣ እርሱም ምንድነው? በጽድቅ የእግዚአብሔር ልጅ ምንድነው? በጽድቅ በቅድስና በመንፈስ ቅዱስ አማካኝነት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው ብሏል። ወንጌል ማለት ይሄ ነው ብሏል። አሁን እያስረዳ ያለው፣ አሁን እሱ በሚሰብከው ወንጌል እየተገለጠ እየተሰበከ ያለው አንድ ነገር አለ። ምንድነው እየተነገረ ያለው? ካለ ሕግ የእግዚአብሔር ጽድቅ ተገልጧል። ይህም ጸጋ ደግሞ ሁሉንም ሰው ለማጽደቅ ነው። በሕግ በኩል የመጣው ጽድቅ ሊያጸድቅ የመጣው ጥቂቶችን ነው። ምኖችን ብቻ ነው? አይሁዶችን ብቻ ነው። ወይም ደግሞ የአብርሃም descendant የተባሉትን የያዕቆብ ልጆችን ነው ለማጽደቅ የመጣው። አሁንስ ግን በሱም መንገድ ያም ሕግ ሰዎች ከራሳቸው ድካም የተነሳ ሊጸድቁ አልቻሉም። ሁሉም ሰው ድክመት ተገኝቶበታል። አሁን ግን አሕዛብ የሌለበት፣ አይሁድ የሌለበት፣ በስራ ያልሆነ፣ በስራ ያልሆነ፣ በሕግ ያልሆነ የማን ጽድቅ ተገልጧል? የእግዚአብሔር ጽድቅ ተገልጧል። ይህም ጽድቅ በእምነት ብቻ ነው የሚያድነው ነው ይላል። በምን ብቻ ነው የሚያድነው? በእምነት ብቻ ነው የሚያድነው። ለምን? የሰው ልጅ በሕግ በኩል ለመጽደቅ ሞክሮ ሊጸድቅ አልቻለም። ሕግ በባህሪው በማንነቱ አጽዳቂ ሳይሆን ምን አድራጊ ነው? አጋላጭ ነው። ምን ነው የሚያጋልጠው? ኃጢአትን ነው የሚያጋልጠው። Disclosed ነው የሚያደርገው። ሕግ ጋር ስትገናኝ የምታውቀው ነገር አንድ ነገር ነው። ኃጢአተኛ አታመንዝር ሲልህ እየነገረ ያለው አንተ አመንዝራ ነህ እያለ ነው። ሌባ ነህ እያለ ነው። ውሸታም ነህ እያለ ነው ያለው። Disclose እያደረገ ነው። እንዲህ እናስረዳ። ለምሳሌ በሕክምና ሐኪሙ ያክምና ከዛ በኋላ ከጠየቀ በኋላ ወደ ላብራቶሪ ይልከናል። ላብራቶሪ ይልከንና ላብራቶሪስቱ ማለት ሽንትም ይሁን ደምም ይሁን ወይም ደግሞ ሌሎች ኤክስሬዎችም ይሁን ወይም አልትራሳውንድ ይሁን ያዩና እነኚህ ላብራቶሪ ቴክኒሻኖቹ አይተው scan ያደርጉና በሽታ እንዲህ ነው ብለው ይነግሩናል። መድኃኒት አይደለም የሚያዙልን። ምንድን ነው የሚያደርጉልን? Your sickness, your በሽታ እንደዚህ ነው። ህግ ምንድን ነው የሚያደርገው? ህግም አንተ በሽተኛ ነህ፣ ይኸው ውጤትህ ይህንን ይመስላል። የአመንዛሪ ነህ፣ ሌባ ነህ፣ ሰራቂ ነህ፣ ጣዖት አምላኪ ነህ፣ የወንድምህን ንብረት የምትፈልግ ነህ፣ ሚስት የምትመኝ ነህ። አንተ ጠቅላላ ማለት እነዚህ ሁሉ በሽታ አሉብህ። ስለዚህ በፍጥነት መድኃኒት ፈልግና ታከም፣ ወይም መድኃኒት ወዳለበት ሰፈር ሂድ፣ በሽታ ይሄ ነው ብሎ ህግ ይነግረናል ማለት ነው። ህግ is ምንድነው ማለት ነው? Descriptions of our sickness ነው ማለት ነው። የህመማችን description ነው፣ ወይም የህመማችን level ኡ፣ የታመምንበትን ክልል፣ የታመምንበትን የበሽታ አይነት ገላጭ ነው ማለት ነው። አውጪ ነው ማለት ነው። ግን እምነትስ ወይም ደግሞ በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጽድቅስ አዳኝ ነው። ያድናል። ከምን ያድናል? ከበሽታ ያድናል። ለዚህ እኮ ነው ኢየሱስ በተወለደበት ጊዜ ህዝቡን ከኃጢአታቸው ያድናል። መድኃኒት ነው። He is our salvation።
እሱ መድኃኒታችን ነው። የኃጢአታችን መድኃኒት ነው። እግዚአብሔር ለ humanity፣ ለሰው ልጆች propose ያደረገው solution ነው፣ መፍትሄ ነው። ስለዚህ ይሄ ጽድቅ የሚገኘው ኢየሱስን በማመን ነው። በሕግን በመጠበቅ መዳን አይቻልም። ሕግን በመጠበቅ ጥሩ ኃጢአተኛ መሆንን ግን ማወቅ ይቻላል። እንደውም ሕግ የገባው ሐዋርያ ጳውሎስ ጨምሮ ሲናገር ኃጢአት ያለ ልክ እንዲበዛ፣ ኃጢአት እንዲጨመር ጭምር ነው ሕግ የገባው ብሎ ይነግረናል። ስለዚህ ሕግን በመጠበቅ መጽደቅ አይቻልም። በስራ መጽደቅ አይቻልም። መጽደቅ የሚቻለው የጌታችንን መድኃኒታችን ኢየሱስ ክርስቶስን በማመንና በማመን ብቻ ነው። ወይም በክርስቶስ ኢየሱስ ባለው ብርሃኑ ውስጥ ብርሃኑን ተካፋይ በመሆን በዚህ ብርሃን አንተ የተኛህ ንቃ፣ ክርስቶስን ብርሃን ያበራልሃል እንደሚል በዛ ብርሃን ውስጥ ስንገኝ ብቻና ብቻ ነው የሚለው ማለት ነው ሐሳብ። ጽድቅ ክርስቶስን በማመን የሚገኝ። መጽደቅ ማለት ሌላው equal ወይም አቻው ትርጓሜው መዳን ማለት። ይህንን የዳንበትን መዳን አንደኛ ደህንነቱ ከኛ አይደለም የተነሳ ተቀብዬው ስድን ምን ሆኛል? አሁን ይሄ ነገር በትክክል ሊገባን ይገባል። ምንድን ነው የሆነው ማለት አሁን ደህንነቴ reversal ነው ወይስ non reversal ብሎ ለማውራት፣ የሚጠፋ ነው ወይም የማይጠፋ ነው ብሎ ለማውራት ከምን ተወለድኩ? ከምን ተገኘው? ምንድነው የወለደኝ? ምንድነው ያስገኘኝ? ምንስ አደረገኝ? የሚሉት ነገሮች በትክክል መታወቅና መመለስ አለባቸው። መልሱ አወዛጋቢ ነው። ሰዎች የተለያየ አይነት ምልከታ አላቸው፣ ሀሳቦች አላቸው፣ ክርክር አላቸው፣ debate አላቸው። Century ን ያስቆጠረ ጥያቄ ነው። ጥያቄ ግን እኛ ስንመልስ ልንመልስ የሚገባው አንድ እውነት ላይ ተመስርተን መሆን አለበት። ስንድን እንዴት እንሄዳለን? ስንድን ያዳነን ማለት ነው። ደህንነት በሙሉ የኛ ምርጫ ነው? እኛ ነን የመረጥነው ወይስ እግዚአብሔር ይህንን ደህንነትን እኛ access እንድናደርገው ብቻ አድርጎ ትቶት ያስቀመጠው፣ ስለዚህ የነቃ ሰው ቀድሞ እየሄደ access ያደረገው ነው ወይስ እግዚአብሔር በደህንነታችን ውስጥ ማለት አንዳንድ ሰው እንዴት ነው የሚመስለው? እግዚአብሔር በክርስቶስ ኢየሱስ ስራውን ሰራ ጨረሰና የደህንነት መንገድን አዘጋጀና አስቀመጠው፣ ተቀምጧል። ስለዚህ እና ወንጌል ሲሰበክ any ሰው ሰምቶ "Wow, it's good" ያለ ሰውዬ እየሄደ pick የሚያደርገው ብቻ ነው የሚመስለው። አሁን እኔ በምቀበልበት ሂደት ውስጥ፣ በማምንበት ሂደት ውስጥ what is the role, the involvement of God? እነዚህ ነገሮች መታወቅ አለባቸው፣ መመለስ አለባቸው። ማን ነው ልቤን የከፈተው? እንደምን ልቤ የከፈተው ማለት? አዎ፣ ጥያቄውን እየመለስኩ ያለሁት መልስ ሳይሆን ለጥያቄው ጥያቄ እያቀረብኩ እንደሆነ ይገባኛል። እና ማን ነው who is open our door? እግዚአብሔር ለዚህ ድምፅ፣ ለዚህ ለመጣው ለእግዚአብሔር ድምፅ ምላሽ እንድመልስ ልቤን የከፈተው ማን ነው? የጨለሙትን ስፍራዎች፣ በጨለማው ስፍራ ብርሃን ይብራ ያለው ማን ነው? ያበራው ማን ነው? በእውነት በእኔ ፍቃድ፣ በእኔ determination፣ በእኔ ውሳኔ ብቻ ነው ደህንነትን ያገኘሁት? እሱ ከሆነ ስራ ነው። ምክንያቱም የኔ አቅሟ፣ የኔ ችሎታ፣ የኔ discern የማድረግ፣ የኔ የመለየት፣ የኔ ነገሩን የማወዳደርና የማነጻጸር፣ ይጠቅመኛል አይጠቅመኝም ብዬ future ኤን ወይም ደግሞ eternity ን የመወሰንና ያለመወሰን ብቸኛ አቅም ይሆናል ማለት ነው። ነገሩ በራሱ important ነው ማለት ነው። ስለዚህ ነገሩ ምን እንዲሆን፣ potent እንዲሆን፣ ጠቃሚ እንዲሆን፣ relevant እንዲሆን ያደረግኩት እኔ ከሆንኩኝ፣ እኔው ከሆንኩኝ ላጣው እችላለሁ። እኔው ከሆንኩኝ ላጣው እችላለሁ። Definitely መነሻው እኔ ነኝ። ነገሩ አለ፣ በራሱ ማዳን ይችላል። መድኃኒት ነው። ይህን መድኃኒት ስፈልገው ወስደዋለሁ፣ ካልፈለኩ አልወስድም የምለው ከሆነ እኔው ነኝ ማለት ነው። ስለዚህ የዳንኩት በስራዬ ነው። ኢየሱስ ሲደመር ስራ ነበር ማለት ነው ገና ከመጀመሪያ። Because የኔ role አለ፣ የኔ involvement አለ፣ የኔ decision አለ። አሁን ጥያቄ የምጠይቀው እንዲህ ነበር ወይ? እኔስ ለመምረጥ የምችልበት፣ ለመመለስ የምችልበት አቅም ላይ ነበርኩኝ ወይ? መንፈሳዊ ነገርንስ ለማነጻጸር፣ ምክንያቱም መጽሐፍ ቅዱስ ራሱ ሲነግረኝ ይላል፣ መንፈሳዊ ነገር ለፍጥረታዊው ሰው ምንድነው? ሞኝነት ነው፣ የማይገባ ነገር ነው ይላል። How do I understand? ይሄ ነገር መንፈሳዊ ነገር ነው።
ይሄ ነገር spiritual essence ያለው element ያለው የመዳን መንገድ ነው። ይህን እንዴት ተረዳው? እንዴት አወቅኩ? እንዴት አይኖቼስ አዩ? እንዴት ልቤስ ተከፈተ? እንዴት እሱም ስንመልስ ነው መዳኔ ይወሰዳል ወይስ አይወሰድም የምለው? አንደኛ። ሁለተኛ ተወለድኩስ የምለው reborn ስ አደረግኩ የምለው ወይስ እንዲሁ ዝም ብሎ እግዚአብሔር በቃ ኢየሱስ ስለተቀበልክ ከዛሬ ጀምሮ ልጄ ነህ ብሎ ጠራኝ፣ call out አደረገኝ፣ ወይም ደግሞ ምንድነው የሚባለው adopt up አደረገኝ፣ ወይም ምንድነው ጉድፈቻ እንደ ጉድፈቻ ወሰደኝ፣ ወይስ really በመንፈሱ አማካኝነት ወልዶኛል፣ reborn አድርጎኛል፣ rebirth አድርጎኛል? እዚህ ነው መጽሐፍ ቅዱስ ሲናገር ከማይጠፋ ዘር ተወልዳችኋልና ይላል። ማለት በእኔ የተወለደ ነገር አለ ወይ መጠየቅ አለብን። እነኚህን የምንጠይቃቸው እና ለእነኚህ ጥያቄዎች የምንመልሳቸው መልሶች ነገሩን ይወስኑልናል። ወገኖቼ ነገሩን ይወስኑልናል። እንዴት ነው የዳነው? ዛሬ ጥያቄ ማንሳት እፈልጋለሁ። በዚህ አጋጣሚ ለሁሉም ሰው መጠየቅ የምፈልገው ለዳነውም ላልዳነውም ሰው መዳን ይወሰዳል አይወሰድም ለሚለውም ሰው መጠየቅ የምፈልገው ነገር እንዴት ነው የዳነው? እንዴት ነው የዳነው? I'm not here to debate, theological debate ለማድረግ አይደለም የመጣሁት። እዚህ የመጣሁት ህይወትን ለማካፈል ነው። በዚህ ቻናል ውስጥም መቅረብ የፈለግነው ደግሞ አንድ additional የክርክር view ለመፍጠር አይደለም፣ እንደሱ አይደለም። ግን እንድንጠይቅ ነው። እንድንጠይቅ መጠየቅ ስላለብን ነው። እንዴት ነው የዳነው? Who is እኔ ነበርኩኝ ወሳኝ? የወሰንኩት እኔ ነበርኩኝ? የመወሰን አቅም ላይ ነበርኩኝ? የመወሰን ብቃት ላይ ነበርኩኝ? የመወሰን ችሎታ ላይ ነበርኩኝ? ወይስ የሞትኩኝ ነበር? መጽሐፍ ቅዱስ እንደሚናገር በበደልና በኃጢአታችሁ ሙታን ነበራችሁ ይላል። ይሄ ሞቼ የነበረበት state ምንድነው? Certain aspect ኤ awaken ሆኖ ምርጫና ምላሼን future ኤን determine ለማድረግ የሚያስችል የቀረልኝ element ነበረ ወይስ totally የሞትኩ ሰውዬ ነበረ? እነዚህን ጥያቄዎች በአግባቡ ስንመልስ ምላሾቻችን ትክክል ሲሆኑ እያንዳንዳችን መመለስ እንችላለን። የተወለድንበት እንዴት ተወለድን? ለመወለዳችን full role ወይም responsibility የነበረው ማን ነው? ወይስ በእኛስ participate አድርገን ነበረ ወይስ አላደረግንም? እኔ participate ካደረኩኝ definitely፣ ምክንያቱም መርጬ የተቀበልኩትን መርጬ ልተው ስለምችል ማለት ነው። እግዚአብሔር ግን ደህንነትን ግን አዘጋጅቶልኝ ከነበረ በእውነት ያንን ያዘጋጀልኝን መዳን አውቀው ዘንድ እረዳው ዘንድ በልቤ በጨለማው ስፍራ ብርሃን ይብራ ብሎ ክርስቶስን በእኔ ያበራው እሱ ከሆነ እና ሲወልደኝም ደግሞ በእውነት ዘሩን በማካፈል ወልዶኝ ከሆነ ግን ልጠፋ አልችልም። ደህንነቴ ሊወሰድ አይችልም። ጽድቄ ሊወሰድ አይችልም፣ አይችልም፣ አይችልም። ምክንያቱም ከእግዚአብሔር የተወለድኩበት መወለድ የሚጠፋ አይደለም። የትኛውም ነገር destruct ሊያደርገው አይችልም። የትኛውም ነገር ሊይዘው አይችልም። ራሱ ኃጢአት እንኳን የሚባለው ነገር ሊቋቋመው አይችልም። ያ ማለት ኃጢአት አደርጋለሁ ማለት ነው አይደለም። ይሄ ምንድን ነው? ኃጢአት እኔ ጋር ኃጢአት ሆኖ የሚመጣበት አቅም፣ ኃጢአት ሆኖ deceive የሚያደርግበት ችሎታ ምን ሆኗል ማለት ነው? Paralyzed ሆኗል፣ ተመቷል። ለምን? እግዚአብሔር እኔን ያስገኘበት መገኘት፣ እኔን የወለደበት መውለድ፣ እኔን ያወጣበት ማውጣት፣ ልክ ከእግዚአብሔር የተወለዱ ኃጢአትን አያደርጉም እንደሚል ልክ በዛ አቅም፣ በዛ ችሎታ፣ በዛ መለየት፣ በዛ discern ማድረግ መጠን ስለሆነ ምን ያደረገኝ? የወለደኝ፣ ያመጣኝ፣ የቀሰቀሰኝ፣ ያነቃኝ፣ የገለጠኝ፣ ያወጣኝ በዚህ መጠን ስለሆነ አዳኜ እንደዚህ ስለሆነ ለዚህ ነው እኮ ጌታ ኢየሱስ ሲናገር እውነት እውነት እላችኋለሁ ወደ እኔ የመጡትን ከቶ ማንም ከእጄ አያወጣቸው። በመጀመሪያ ወደ እሱ ለመምጣት ማንም ሰው ወደ እሱ አያመጣም። አባት ዓይኑን ካልከፈተለት በስተቀር፣ አባት ኢየሱስ ክርስቶስን ካላበራለት በስተቀር፣ አባት በመንፈስ አማካኝነት እርሱ ክርስቶስ እንደሆነ ካልገለጠለት በስተቀር ሊመጣ አይችልም። በእውነት በዚህ መጥቶ ከነበረ፣ በእውነት በዚህ ብርሃን ክርስቶስን ተገናኝቶ ከነበረ፣ ጴንጤ የነበረ ሊመለስ ይችላል። እሱ ችግር የለውም። የሆነ የነበረ ወደ ሆነ ሊመጣ ይችላል። እሱ አይደለም። በእኛ አስተምሮት፣ በእኛ ምልከታ commit አድርገን እጁን አውጥቶ የተቀበለ እያልኩ አይደለም። እንደሱ አይነት statement እያወጣሁ አይደለም። አሁን ብርሃን በርቶለት፣ መዳን ማለት የብርሃን ውጤት ስለሆነ፣ መዳን ማለት ከክርስቶስ ኢየሱስ የምንካፈለው ከእግዚአብሔር በመንፈስ ቅዱስ አማካኝነት በልባችን የሚወለደው እርሱ ክርስቶስ ስለሆነ፣ እሱ ክርስቶስ ስለሆነ የሚወለደው ያ ብርሃን ያ ላይ ስለሆነ፣ ድንጋዩ ልባችን ወጥቶ ስጋው ልብ ተፈጥሮልን በመንፈሳችን ተረጭቶ እንደ አዲስ ተፈጥሮ የጀመርነው የህይወት ጅማሬ ስለሆነ reverse አናደርግም። ዳግም sin እኛን penetrate ማድረግ፣ ዳግም sin እኛን access አድርጎ መንፈሳችንን corrupt ማድረግ፣ ማጥፋት፣ መግደል አይችልም። ለምን? የተወለድነው ኃጢአት እኛን ሊያጠፋ ከሚችልበት አቅም፣ ብቃት፣ ችሎታ በላይ ስለሆነ፣ above ስለሆነ እና we will reign over on the sin። ምክንያቱም በአንዱ በክርስቶስ የጸጋና የጽድቅን ስጦታ መጠን የሚካፈሉ በሕይወት ይነግሳሉ እንደተባለ we design to reign in life ነው፣ not በኃጢአት penetrated ለመደረግ፣ infiltrated ለመደረግ፣ በእሱ ለመጨቆንና mismark ለማድረግ ሳይሆን፣ ወይም ደግሞ ኃጢአት ምንድን ነው? Marking, missing the mark ነው አይደለ? Target ን አላማን መሳት አይደለ? አሁን ግን አላማ በማይስት ህይወት ተገኝቻለሁ። አሁን ግን አላማውን ባወቀ፣ ማንነቱን በተረዳ፣ በማይጠፋ ስብዕና ውስጥ እግዚአብሔር ወደዚህ አምጥቶኛል፣ ወደዚህ አስገብቶኛል። ስለዚህ የምጠፋ አይደለሁም፣ ደህንነቴም የሚወሰድ አይደለም። ከምን የሚለው ምክንያቱም የመዳኔ ራስ እሱ ስለሆነ፣ የመዳኔ ቁርሱ ስለሆነ፣ ስለዚህ የሚጠብቀኝ የሚተኛ ስላልሆነ፣ የማያንቀላፋ ስለሆነ፣ በእያንዳንዱ የህይወት ምዕራፌ ላይ የሚመራ ስለሆነ፣ የምታመነው ራሴን ስላልሆነ፣ ያዳነኝ እሱ ነው፣ የቀሰቀሰኝ እሱ ነው፣ የጠራኝ እሱ ነው፣ የሚያጸድቀኝ ያጸደቀኝ እሱ ነው፣ የሚቀድሰኝ sanctify የሚያደርገኝ እሱ ነው፣ glorify የሚያደርገኝ እሱ ነው፣ የራሱ አድርጎ የሚጨርሰኝ የሚያጠናቅቀኝ እሱ ስለሆነ የምታመነው፣ depend የማደርገው፣ የማርፍበት፣ ራሴን የምጥልበት፣ ጠቅላላ እኔ የለሁም አሁን እርሱ በእኔ ይኖራል ብዬ የማምንበት እሱ ክርስቶስ ስለሆነ ከዚህ የተነሳ አልጠፋም፣ ደህንነቴም አይወሰድም ብዬ ይህንን መልስ እመልሳለሁ።